ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ በጣም ቆንጆ የሆነ የጾም ምግብ ነው የምንሰራው። ሲሰራም ሲበላም ቀለል ያለ ነው። ስለዚህ እንዴት ነው የምንሰራው የሚለው ነገር አብረን ያለን አብራችሁ ነው። የዛሬው ምግብ እንግዲህ ለመስራት የመጀመሪያ ማድረግ ያለብን እንደመሰላችሁ ሽምብራ መቀቀል ነው። ሲቀቀል ደግሞ በቶሎ እንዲበስል ዘፍዝፌዋለሁ። እኔ ትላንትና የዘፈዘፍኩት ነው። ስለዚህ ይሄን ውሃ ደፋና አጥብና የፈላ ውስጥ ጨምሬ አበስለዋለሁ። በመቀጠል ሽምብራውን በዚህ መልኩ ካበሰልን በኋላ የሚቀጥለው ስራ የሚሆነው ምንድን መሰላችሁ? ብረት ድስታችንን እንጥዳለን። እዚህ ጋር እንደገና እሳታችንን እንለኩስና ሽንኩርታችንን ከትፈን እንጠብሳለን። በመቀጠል እንደዚህ ሁለት አነስ አነስ ያሉ ሽንኩርቴን ከትፌ ከጨረስኩ በኋላ እንደዚህ ዘይት አረግና ብረት ድስቱ ትንሽ ጋል ሲል የከተፍኩትን ሽንኩርት ጨምራለሁ። አሁን ዘይቱ ግሎልናል። እንደዚህ ጨምረዋለሁ። ከዛ ትንሽ ከጠበስነው በኋላ እርድ እንጨምራለን። ግማሽ የሻይ ማንኪያ። እሱን እንደዚህ ትንሽ ጠበስ ጠበስ እናደርገዋለን። ከዛ በመቀጠል ምን እናደርጋለን መሰላችሁ? እዚህ ጋር ያለውን ሽምብራ እንጨምረዋለን። ከዛ ሽምብራችንን ደግሞ እናቁላላለን። ከዛን በኋላ ምንም አይነት ውሃ ስንፈልግ የምንጨምረው እዚህ ጋር ሽምብራ የቀቀልንበትን መረቅ ወይም ውሃ ነው የምንጨምረው። ለምን ጥሬውን እዚህ ጋር ሽንኩርቱ ላይ ጨምሬ አላበሰልኩትም? ውሃውን ለመመጠን እንዲህ ያገለግለኝ ማለት ነው። እሱን በኋላ ላይ በደንብ አድርጌ ያስረዳችኋለሁ። በመቀጠል ሽምብራውን ትንሽ ካቁላላሁት በኋላ፣ የቁሌቱን ቃና ከወሰደ በኋላ እዚህ ጋር የቀቀልኩበትን ዘይት፣ ቅድም የቀቀልኩበትን ዘይት ሰምታችሁኛል። የቀቀልኩበትን ውሃ ወይም መረቅ ከዚህ ጋር እንደዚህ አነሳና እጨምራለሁ። ትንሽ ጨው አደርጋለሁ እንደዚህ። በመቀጠል ሽምብራው የበሰለ ስለሆነ መብሰል አያስፈልገውም። የጨመርኩት ውሃ ብቻ እስኪፈላ ጠብቄ እዚህ ጋር ያዘጋጀሁትን spinach እንደዚህ ከትፌ ጨምረዋለሁ። በዚህ ፋንታ እናንተ የፈለጋችሁትን ነገር መጠቀም ትችላላችሁ። ለምሳሌ ጎመን ሊሆን ይችላል፣ ቆስጣ ሊሆን ይችላል። እኔ ያገኘሁት ቆንጆ spinach ስለሆነ ነው። ብዙዎቻችሁ እንደ አሜሪካን ሀገር ይመስላችሁና ጎመን ለምን ያኛው አላደረግሽም? ቃሪያ እኛ ጋር ሞልቷል፣ እንደዚህ አይነቱ ቃሪያ ለምን ትጠቀሚያለሽ ምናምን ትሉኛላችሁ። ግን ምንድን መሰላችሁ፣ እዚህ እኔ ያለሁበት አካባቢ ቃሪያ እንደፈለግን መርጠን ለማግኘት እንቸገራለን። ብዙውን ጊዜ ያው ግሪኮች የሚጠቀሙበት የምግብ አይነት ነው። ለምሳሌ ቃሪያ ብዙ እነሱ አይጠቀሙም እና እንደዚህ እንደ ልብ አይገኝም። ጎመንም በቃ የምናገኘው የጎመን አይነት kale ብቻ ነው። ሌላ የጎመን አይነት አናገኝም። እንደው በአጋጣሚ የሆነ ተአምር ተፈጥሮ የሆነ ባዛር ነገር ምናምን በቃ የሆነ ነገር ሆኖ ካልሆነ በስተቀረ እንደዚህ የስፓኒሾች ሱቅ የምናምን ሱቅ ብለን እንደዚህ አማርጠን የምንገዛበት ቦታ የለንም እና ለዛ ነው ብዙ ጊዜ ቃሪያም እናንተ የምትሉኝ አይነት ቃሪያ የማላገኘው እና በቃሪያ የምታሾፉብኝ።
ጎመንም ሁሌ kale የምጠቀመው ወይም ደግሞ kale ካላገኘሁኝ እንደዚህ spinach ተጠቀሙ ወይም ቆስጣ ምናምን መላችሁ፣ ቆስጣ እንኳን አለ፣ ለዛ ነው። ስለዚህ እናንተ ካገኛችሁ ቆንጆ ለስላሳ ጎመን ወይም ደግሞ ቆስጣ መተካት ትችላላችሁ። አሊያም ደግሞ እንደኔ በ spinach ኣችሁ ቆንጆ ምግብ መስራት ትችላላችሁ። እንደዚህ እናዋህደዋለን። ቾት እዚህ ከዛ እኔ ምን አደርጋለሁ መሰላችሁ? እዚህ ጋር ግማሽ ሎሚ አለኝ። በእጄ ልጭመቀው እችላለሁ። አዎ እችላለሁ። እዚህ ጋር ያለው የሰሊጥ ቅቤ ነው ወይም ደግሞ ታሂኒ ነው። እንዴት እንደሚዘጋጅ ከዚህ በፊት አሳይቻለሁ። ወደኋላ ሄዳችሁ ብቻ ማየት ነው የሚጠበቅባችሁ። ከዛ ምን እናደርጋለን መሰላችሁ? እዚህ ጋር ነጭ ሽንኩርት አለኝ። ነጭ ሽንኩርቱን እንጨፈልቃለን። እንደዚህ አንድ ሁለት ይበቃኛል። ሁለት ነጭ ሽንኩርት ከጨመርንበት በኋላ ትንሽ እንደዚህ እናማስለዋለን። ምክንያቱም ሰሊጥ ቅቤ ምን ይሆናል መሰላችሁ? ይቋጠራል። ካላማሰላችሁት የሆነ ቦታ ግግር ይልና እንደዛው ይሆንባችኋል። ስለዚህ ገብቶ ቶሎ ለማዋሃድ እንዲያመቻችሁ እንደዚህ እናማስለዋለን። እሳት ሲነካው በእርግጥ ቅልጥ ይላል፣ ግን ቢሆንም ከዛ መቀጠል እንግዲህ ሎሚና ተሂኒውን ወይም የለውዝ ቅቤውን እንደዚህ ጨምራለሁ። ይሄ optional ነው። ካልፈለጋችሁ እናንተ የሰሊጥ ቅቤውን ማግኘት የማትችሉ ከሆነ ወይም የማትፈልጉ ከሆነ ማለት ነው፣ ዝም ብላችሁ ሎሚ ጨምራችሁ ማውጣት ትችላላችሁ። ሎሚውንም አልፈልግም የምትሉ ከሆነ ያለ ሎሚ መስራት ትችላላችሁ። ግን እኔ እኛ የምንወደውንና የሚጣፍጠኝንን ነው የማሳያችሁ። እንትናችሁንም ይሄ መረቃችሁንም ልድልድ ያደርግላችኋል። ታያችኋል እንዴት አይነት እንዳደረገው አያችሁት? አሁን ምን እናደርጋለን መሰላችሁ? እዚህ ጋር ያለንን dill እንደዚህ እንከትፍና ብትን እናደርግበታለን። ታያችኋል? እንደዚህ እንጨምራለን። በመቀጠል እዚህ ጋር የሚያዘጋጀነው ቃሪያ አለ። እሱን ከትፈን እንጨምራለን። ቃሪያችንን እንጨምራለን። ታያችኋል። አሁን ምን እናደርጋለን መሰላችሁ? ቆንዶ በርበሬ እንጨምራለን። እንደዚህ የሚያክል ከዛ በቃ ጨረስን። እስቲ እንቅመሰው። እንትኑ ጨው ይበቃዋል ወይ? ይበቃዋል። በዚህ መልኩ እናጠናቅቃለን ምግባችንን። ከዛ ለገበታ ደግሞ እናዘጋጀዋለን። አሁን ለገበታ እናቀርበዋለን። Wow ይታያችኋል። ኦላላ ነው እንደዚህ ልድልድ ያለ ቆንጆ መረቅ ያለው ምግብ ነው የሆነው። ቅድም ሳረሳው ልንገራችሁ ምንድነው የሚባለው፣ ለምን ሽምብራውን መጀመሪያ አብስዬ ከዛ spinach በላዩ ላይ አልጨመርኩም። በኋላ እነግራችኋለሁ ለምን እንዳልጨመርኩ ያልኩትን። ለምንድነው መሰላችሁ? ይታያችኋል። እንግዲህ ይሄኛው መረቁ በጣም ትንሽ ነው አይደለ? እንደምታዩት ዳቦ ለማጣቀሻ ብቻ የሚበቃ ነው። እንግዲህ በሽምብራው በቀቀልኩት ውሃ ብጨምር ኖሮ ይሄ ሁሉ ውሃ ተርፏል ማለት ነው። ስለዚህ ነገሮችን ቀቅለን ለብቻ ቀንሰን የምንሰራው መረቁን ለማመጣጠን እንዲያመቸን ነው። በሽምብራው በቀቀልኩት ውሃ ላይ ብጨምረው ኖሮ spinach ኡን ሊሆን የሚችለው soup እንጂ እንደዚህ ቆንጆ ልድልድ ያለ መረቅ ያለው ምግብ አይሆንም ነበረ። ስለዚህ መረቃችሁን ወይም ውሃችሁን ለማመጣጠን ሁነኛ መፍትሄ መጀመሪያ ቀቅላችሁ ከዛ በኋላ መስራት ማለት ነው። ታያችኋል። Super duper ምግብ። ከዛ እንደ አስፈላጊነቱ እንደዚህ ተጨማሪ ሎሚ እኔ ስለምፈልግ ነው። ካላስፈለጋችሁ ላትጨምሩም ትችላላችሁ፣ እያያችሁ ማለት ነው። እስቲ እንቅመሰው እንቅመሰው። አያችሁት? ይሄ ዳቦ አያምርም? የጥቁር ስንዴ ዳቦ link ኡ አለላችሁ፣ ወደኋላ ሄዳችሁ እዩ። ሜሊ ስፓይስ የዳቦ አሰራር sour bread ምናምን ብላችሁ search ብታደርጉ ታገኙታላችሁ። እንደዚህ ራሱ አጥቅሳችሁ እንደዚህ እንኳን ትበሉበት የሚሰማችሁ ስሜት እኔ ራሱ አልችልም። በጣም አሪፍ ቀላል፣ ሲበላ ቀላል እንደነገርኳችሁ ሲሰራ ቀላል። እኔ ለምሳሌ ማታ ዘፍዝፌ ያደርኩኝ ሽምብራውን ከዛ በኋላ ቅድም እንደምታዩት ጣርኩትኝ። እኔ ልጆችን አስጠንቼ ምናምን እስከምመጣ ድረስ ሽምብራው በሰለ ማለት ነው። ከዛ እንግዲህ የ10 ደቂቃ 15 ደቂቃ ስራ ነው በቃ። ትልቁ ስራ spinach ማጠብ ነው። ከዛ በተረፈ ምንም ሌላ ያደክማል ወይም ይከብዳል የምትሉት ስራ ምንም ነገር የለም እና ሁላችሁም ሰርታችሁ ብትሞክሩት በጣም ደስ ይለኛል። በጣም ነው የምትወዱት። እንደነገርኳችሁ ከዚህ ውስጥ የማትፈልጉትን ነገር ለምሳሌ የሰሊጥ ቅቤ ማውጣት ትችላላችሁ። ለምሳሌ spinach የማታገኙ ከሆነ በቅርብ በቆስጣ መቀየር ትችላላችሁ፣ በጎመን መቀየር ትችላላችሁ። ነግሬያችኋለሁ እና ሁላችሁም ስሩና ሞክሩት፣ ቅመሱት ብዬ እላለሁኝ። እንግዲህ ለዛሬ የነበረኝ በጣም ሟ የሆነው ምግብ ይሄን ይመስል ነበረ። አዲስ ናቸው የቻናሌ ቻናሌን ከወዳችሁ subscribe ማድረጋችሁን እንዳትረሱ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። በተረፈ በሌላ ቆንጆ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። Bye bye። Super ነው።